ነገር የተለየ ነው፣ የተለየ ነው። በቃ ድንቅ ነገር ነው። ድንቅ ኣንናገር በቃችሁ፣ በጃኹም፣ በጃኹም፣ ኣነ ትግርኛ ዝዛረብ ኤርትራዊት እየ።
በጣም የሚያስደነግጥ ነበረ። ቅዱስ ሚካኤልን እጠራለሁ ደጋግሜ። ቅዱስ ሚካኤል መጥቶ ቀኝ እጄን ሲይዝ ቅዱስ ጊዮርጊስ የለም አልምረውም፣ ንስሐ ያልገባው ንስሐ ያልጨረሰው ይሄን አለው አለ።
እመቤቴን አመስግኑልኝ። ለእኔ
የእግዚአብሔር ቤተሰቦች እንዴት ዋላችሁ? እንዴት ዋላችሁ? እንዴት አመሻችሁ? ለእኔ የደረሰው አምላኬ ለመናገር አላውቅም። እንዴት ብዬ እንደምችል አላውቀውም። በቃ ጠፍቶኛል። እናንተ ጨርሱልኝ። ብቻ ያደረገልኝ ነገር እንጃ በቃ እጹብ ድንቅ ነው። ሞቶ አፈር ብቻና ድንጋይ መጫን ብቻ ነው የቀረው። ግን እግዚአብሔር ታሪኬን ቀይሮ ይኸው ከባለቤቴ ጋርም ከስጋው ደሙ በቅቻለሁ። ከዚህ የሚያስደስት ነገር የለም። የሞተ ሰው ሲነሳ ተመልሶ እግዚአብሔር ታሪኬን ለወጠው። ከምንም በላይ ሰው ጤነኛ ከሚባለው በላይ ጤነኛ። ልጄ እንኳን ወልጄ ሕክምና አታውቅም። ከወለደች 2 ዓመት አድርጌያለሁ። እንግዲህ ህፃኒቱ ያለ መርፌ ነው ያደገች። ሰው ክትባት ምናምን ይባላል። ሳይንስን ጠልቼ ሳይሆን ልጄ ግን እስካሁን ምንም አታውቅም ከጸበል ውጭ ማለት ነው። እግዚአብሔር የተመሰገነ ይሁን። አሁን ደግሞ በቃ ስለቴን አድርሼ ባለቤቴን ላስጠምቅ በዛው ማለት ነው። ስመጣ ነፍሰ ጡር የሚገባ አልመሰለኝም ከቤቴ። ከዛ ከዚህ መጥቼ ግን ልጁ ይባረካል ሲሉኝ እንዴ ሁሉንም የሰጠኝ እግዚአብሔር ነው። ከዛ ውላድ ነኝ ብዬ ስገባ በጣም ደስ የሚል ከምንም በላይ በዚህ ጫንቃ የነበረ መንፈስ ራሱ ጊዮርጊስ ይዞልኝ አየሁት። ራሱ በፈረሱ በትልቅ ስዕል ባነር ሆኖ ራሱ ጊዮርጊስ አየዋለሁ። ሁሉ ነገር አድርጎልኛል። የታሰረልኝም እንኳን ሰው ሆኖ መቼም መንፈስ የሌለው ሰው የለም። ሁሉ የተለያየ ሊሆን ይችላል። ብድንም የሆነ ነገር ሊኖር ይችላል። የሚዋጋ መንፈስ፣ የቅናት መንፈስ ሊኖር ይችላል እና የታሰረልኝን ሲፈታ እመብርሃን መጣ ስትፈታልኝ ሁሉን አይቻለሁ። ሶስት ጊዜ ነፍሰ ጡር ቢሆንም ገብቻ አይቼዋለሁ እና ለእኔ የደረሰው አምላኬ ሁሉን አይቻለሁ። ማይቻለውን ችሎልኛል። ፈጣሪ አመሰግናለሁ። ወደ ሀገሬ ስለምገባ ለምስክርነት ይኸውን ተናግሬያለሁ። ባለቤቴ ሀሳብ ልቦናው እንደሚሳካ ነግሬዋለሁ። ስንመጣ በሚስጥር እንደማወራው አውቃለሁ። እሱን ነግሬ አሳፍሮኝ ስለሚያውቅ የልቡን ሀሳብ ያሳካልኝ በሉልኝ።
እሺ፣ ስሜ ምህረት ኢየሱስ ነው። የመጣሁት ከእህቴ ጋር ነው እና ሰኞ ዕለት በጣም ተጨንቄ ነበረ። ማረኝ ፈጣሪ ሆይ ማረኝ፣ እኔን አልፈጠርከኝም ፍጡር አይደለም፣ እባክህ ማረኝ እያልኩ ስማጸነው ነበረ። አልረፈደም፣ አልቆየብኝም። መድኃኔዓለም ድንግል ማርያም እናቴ ልኮ ማክሰኞ ዕለት አለሁልሽ ልጄ አለሁልሽ አልተውኩሽም ብላ ቃል ገባችልኝ። እስከ ዘላለም አትተይኝ እናቴ ብዬ ተማጸንኳት። እኔን የማረች እናት እናንተንም ትማራችሁ፣ በቤታችሁ ትግባ። በቤታችን አለች፣ በእኛ ቤት አለች፣ በእናንተም ቤት ትኑር። ምሕረት ትስጣችሁ። እህቴ ዮርዳኖስ እየተጠመቀች ነበረ፣ ፈርታ እያስጨነቃት ውስጧን አልጠመቅም አልገባም ብላኝ ማለት ነው። ሂጂ ተጠመቂ ችግር የለውም ብዬ ለአባት ነግረን ተጠመቀች። እዛ ከስነሳ ዮርዳኖስ አለች፣ እዛ ዮርዳኖስ የተጠመቀች ነው፣ እሷም ትፈውሳለች ብዬ እየተናገርኩ ነው የተነሳ። አምላከ ቅዱስ ጊዮርጊስ ለእኔ ያደረገ ለሁላችሁም ያድርግ።
ለሁላችሁም ይደረግላችሁ። እልል በሉና አመስግኑ።
እኔ እንኳን ትናንትና ከትናንት ወዲያ ተሰውሬ ነበር። ይሄ ግን ልጆቼ ይዤ ሲመጣ ሌላ ቀን እመሰክራለሁ። ልጆቼ ከኤሮጳ ነው የመጣው። የዛሬ ግን የተለየ ነው። ዛሬ እንትን ያለን የነበረን እንትን ነበር በአማርኛ ሰልፍ ይዘን እያለን እህታችን የሆነ ነገር አለን ነገር ነበር። እባካችሁ እህታችን፣ እባካችሁ፣ እባካችሁ፣ ይሄ ነገር የተለየ ነው፣ የተለየ ነው። በቃ ድንቅ ነገር ነው፣ ድንቅ። አንናገር፣ የሰው ስጋ አንብላ፣ የሰው ስጋ አንብላ። እባካችሁ፣ በጃኹም፣ በጃኹም፣ ኣነ ትግርኛ ዝዛረብ ኤርትራዊት እየ። ኣምሓርኛ ንኻልኩም ብመዝሙርን ብስብከት በጃኹም፣ ናይ ሰው ስጋ ኣይንብላዕ። ዝረኣኽዎ ትርኢት የሆነ ነገር ጨለማ ብቻ ቅዱስ ጊዮርጊስ ኣበይ ኣሎ ግበኝ።
እሺ።
አንቱ ደግሞ ወየተዋረድኩ ይህቺ ውሻ ይህቺ አህያ እያለ መትንጃ ቦታ ነበርኩና ጸሎት ሰይፈ ስላሴ ሲጸልይ በቃ ጊዮርጊስ ደረሰላት፣ ይህቺ አህያ ይህቺ ውሻ እያለ ይሰድበኝ ማለት ነው። እና ምስክር ያለው እባካችሁ ጸልዩልን።
እሺ፣ እህታችንን ጨርሶ ይማርሽ ስትሉ በጸሎት አስቧት። ወደ ቀጣዩ ምስክርነት።
እሺ፣ አመሰግናለሁ። በቅድሚያ እግዚአብሔርን አመሰግናለሁ ደጁን እንድረግጥ ስለረዳኝ። ቀጥሎ ኤልሻዳይ የጉዞ ማህበርን ምንም ሳይቆረቁረን ከአዲስ አበባ ድረስ እዚህ ለእኛ ጥቅም፣ ለእኛ ድህነት፣ ለእኛ ክብር፣ ለእኛ ለሆነ ነገር ሆኖ እነሱ እየለፉ እዚህ አድርሰውናልና እነሱን አመሰግናለሁ። ቀጥዬ የምሰጠው ምስክርነት ምንድነው? በጣም ድንቅ ስለሆነብኝና ከአይምሮዬ በላይ ስለሆነብኝ ነው ወደዚህ የመጣሁት። እሱ ምንድነው? ትናንትና እሺ ተሰውሬ ነበረና ተሰውሬ ያየሁት ነገር ምንድነው? ብርሃን ነው። የጧፍ ብርሃን የሚመስል ብርሃን ነው እና እዛ ብርሃን ላይ የአያቶቼን ፎቶ ነው የማየው። እያየሁኝ በዛ መሀል ጊዮርጊስ፣ ፈረሰኛ ጊዮርጊስ ይመጣል። እሺ፣ እና መጥቶ የአያቶቼ ፎቶ ይመጣና ወደፊት ልክ አይኔ ላይ ሲደርስ አውሬ ይሆናል። እኔ ይመስለኛል እንግዲህ እነሱ የሚያመልኩት ነው። እሺ፣ እና አውሬ ይሆንብኛል። ከዛ ቅዱስ ጊዮርጊስ ይመጣና ይዋጋል። ከዛ እየተዋጋልኝ ጦሩን ይዞ እንደዚህ ወደ ቀኝ ነው እየወጋ እየወጋ፣ በዚህ ጋር ደግሞ የመተት መንፈስ እያለቀሰች እያቃጠለች ነው ምናምን የሚል በቃ በጣም ይጮሃሉ። መጨረሻ ላይ ምን ሆነ? ከማህፀኔ ላይ እና ከጀርባዬ ላይ ልክ እንደ ገመድ መዞ እንደዚህ ሳብ አድርጎ በዚህ ጋርም ሳብ አድርጎ አወጣልኝና ወደ ራሴ ተመለስኩኝ። ክብር ለእሱ፣ ጨርሶ እንደሚምረኝ አምናለሁ። ሁሉ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ ለእህታችን የደረሰ ሰማዕቱ ቅዱስ ጊዮርጊስ ለሁላችንም ይድረስልን። ወደ ቀጣዩ ምስክርነት።
እንዴት አመሻችሁ? የእግዚአብሔር ስም የተመሰገነ ይሁን። ስሜ ወለተ መድህን ይባላል። ከአዲስ አበባ ነው የመጣሁት። ከአዲስ አበባ ስነሳ ገና እመቤቴ አንቺ ዋስ ካልሆንሽ ያንን ቦታ አታስረግጪ፣ እንዳታስረግጪ፣ በመንገድም ቢሆን መልሽኝ ብያት ከቤት ወጣሁ። እዚህ ገባሁኝ። ሰኞ ዕለት ገባሁ፣ ማክሰኞ ገባሁ። ዛሬ እንደገባሁ እመቤቴ ሳታስጨንቂ እንደ እንቅልፍ ውሰጂኝ፣ የምታሳይኝ ነገር ካለ ብያት ገባሁኝ። እንደ እንቅልፍ ወሰደችኝ። ከዛ እመቤቴ ማን ላይ ነው ያየኋት? እመቤቴን እጅግ አድርጎ የሚወዳት አንድ ስንጠመቅ የሚያስሩን የሚፈቱን አሉ አይደል? እሱ ደረት ላይ ሆና ነበር እመቤቴ የምታናግረኝ። እውነት እኔ አግኝቼው ብነግረው በጣም ደስ ይለኛል። በዓይኔ አስታውሰዋለሁ። ግን እዛ ውስጥ ማውራት መናገር ስለማይቻል ክብሩን እንትን እንዳለ ብዬ ዝም ብዬ ነው የወጣሁት። እና እመቤቴ ዋስ ሁኚ ብለሽኛል፣ ዋስ ሆኜሻለሁ፣ ዋስ ሁኚ ምሬሻለሁ። ዋስ ሆኜ ስለማርኩሽ አንቺ ደግሞ ዋስ ጥሪ አለች። ምን ብዬ ልጥራ? ዋስ ጥሪ ስትለኝ ማንን ልጥራ? ከዛ ኪዳነ ምሕረትን አሳየች። ኪዳነ ምሕረትን ዋስ ይዣለሁ። ከዛ ቅዱስ ሚካኤልን አሳየች። ቅዱስ ሚካኤልን ዋስ ጠሪ ይዣለሁ አልኳት። ከዛ ደግሞ ቅዱስ ገብርኤልን አሳየች። ይኸው ቅዱስ ገብርኤልንም ዋስ አድርጌያለሁ ስላት ደግማ ራሷን በሶስተኛው ኪዳነ ምሕረትን አሳየች። ራስሽን ዋስ ላድርግሽ ስላት አዎ ትለኛለች። ከዛ ነቃውኝ። እመቤቴን አመስግኑልኝ ለእኔ። በሌላ ጊዜ ስመለስ ለክብሯ የተሻለውን ይዤ እመጣለሁ። ለአሁን አንድ ሻማ ለክብሯ መገለጫ አስገብቻለሁ። እመቤቴን አመስግኑልኝ።
እሺ፣ አመሰግናለሁ። ከአዲስ አበባ በኤልሻዳይ ነው የመጣሁት። ገብረ ጊዮርጊስ እባላለሁ። ክርስትና ስሜ ገብረ ጊዮርጊስ ነው። የእኔ ከሁሉም ለየት ያለ ነው። እኔ ሰው እዚህ አሉ፣ እነሱንም እግዚአብሔር ይማርላችሁ በሉ ሁላችሁ። አዲስ አበባ ነው የምኖረው፣ በራይድ ስራ ነው የምኖረው እና አጋጣሚ መንገድ ላይ እንዲሁ በጥሪ በፈረስ ጥሪ ተገናኝተን ደንበኞች አድርጊያቸው ጸበል ማመላልሳት ትልቅ እናት ናትና ልጄ ታማ እንዲህ ያለችኝ፣ ያችን ልጅ አዲስ አበባ ጸበል ይዤላት ሄዳለሁ፣ ለምን አትጠመቅም ብዬ አቡነ ጨጌ ወደ ቤተል አካባቢ ያለው እና አያት ካለነውና ሳላስበው ከዚያ ስንጠመቅ ቆይተን ለምን በርሜል ጊዮርጊስ ልሄድ ነው፣ አብረኸኝ ሂድ፣ ሁሉን ነገር እችልሃለሁ፣ እዚህ የምሰራበትንም በቀን 2000 አስብልሃለሁ። ልጅቷ ታክሲ ላይም አትገባም፣ አውሮፕላን ላይ እምቢ ብትለኝ ለአንተ ትታዘዛለች። እባክህ ሁሉን ነገር እኔ እችላለሁ፣ አብረኸኝ ሂድ ስትለኝ ባለ ቤተሰቦችን አስፈቅጄ እሺ አብሬ እሄዳለሁ አልኳት። አቃቂ ቃሊቲ ክፍለ ከተማ ነው የምኖረው። ብዙ ስራ አለኝ፣ ግሮሰሪም ራይድም እሰራለሁና እሷ ሁሉን ነገር ከፍላ አበሌንም ከፍላ እኔ ጠባቂና እነሱን እያጀብኩ ነው የመጣው። በኤልሻዳይ ነው የመጣሁት። በ9 ቁጥር መኪና ነው የመጣሁትና እኔ በራሴ ቤተሰቦቼ ግልግል ላይ ነበር። እርብሻ ነው፣ ብጥብጥ ነው፣ አትሂድ፣ ለምን ለገንዘብ ብሎ ነው እንደዚህ ይሉሃል ስባል አይ አንዴ ቃል ገብቻለሁ ቀድሜ ተቆርጧል፣ ሰዎችን ጉድ አላረግም ብዬ ወደ ኤልሻዳይ ከዚህ መጣሁ። እንደመጣው ሰኞ ዕለት ያው እሑድ አደርን። ሰኞ ወደ ጸበል ስገባ እኔና ቅዱስ ጊዮርጊስ ነው የምናውቀው። እጅግ እጅግ የሚያስፈራ ገሃነም ውስጥ ነበር የገባሁት። በጣም የሚያስደነግጥ ነበረ። ቅዱስ ሚካኤልን እጠራለሁ ደጋግሜ። ቅዱስ ሚካኤል መጥቶ ቀኝ እጄን ሲይዝ ቅዱስ ጊዮርጊስ የለም አልምረውም፣ ንስሐ ያልገባው ንስሐ ያልጨረሰው ይሄን አለው አለ። ይሄንን ካልጨረሰ አልምረውም አለኝ። ሚካኤልም ትቶኝ ሄደ። ስወጣ አባት አገኘው ከዚሁ በር ላይ ወደ ምጽዋት ይዘው እሳቸውን አልቅሼ ደንግጬ ነገርኳቸው። ንስሐ ሰጡኝ። ትናንትና ስመለስ ቅዱስ ጊዮርጊስ በፈረሱ ሆኖ ምሬሃለሁ፣ ከቤትህ 7 ዓመት ሞልቶኛን ከገባው ዝክሬን ትዘክራለህ። ከባለቤቴ አክስት ነበር። ባለቤቴ አክስት ስትሞት የጊዮርጊስን ዝክር አንተ ነህ የምታወጣልኝ ብለው ሰጠውኝ ነበር። 7 ዓመት ታኅሳስ 12 ታኅሳስ 12 ሁልጊዜ አወጣለሁ። 12 ዓመት ሙሉ ያወጣኸውን አልተቀበልኩም። ያልተቀበልኩበት ምክንያት አንተን ተቀብያለሁ። ባለቤትህ ከውጭ ሀገር ሂዳ ስትመጣ አልተጠመቀችም፣ ጨደር አልተጠመቀችም። ሁለተኛው ሱሪ ለብሳ ነው የምትደግሰው። ይህንን ካላስቆም ካንተንም አልምርህም። አሁኑኑ ውጣና ደውልና ይህንን አስተው ከንስሐ አባቷ ሄዳ ንስሐ ትግባ፣ ሱሪዋንም ታቃጥል፣ ጨደርም ትጠመቃለኝ። ትናንትና እየሮጥኩ ሄድኩኝ። ከላይ ያዛ ስልክ ከሚደወልበት ደወልኩ። እኔና እሷ ከመጋባታችን በፊት የነበረ ነው። 3 ልጆች አፍርተናል። የ10 ዓመት፣ የ8 ዓመት፣ የ4 ዓመት። ደውዬ እንዲህ እንዲህ ያለ ኃጢአት አለ ተብለሻል፣ ንስሐ ግቢ፣ ካልገባሽ እኔ አልመጣም አልኳት። ዛሬ ሂጄ ስደውል ንስሐ ዛሬ ጸበል ገባው። ቅዱስ ጊዮርጊስ ምሬሃለሁ አለ። እኔን የማረ እናንተን ይማራችሁ። የእውነቴን ነው የምላችሁ። በዚህ በ2016 4 ጊዜ ታስሬያለሁ በፖለቲካ ምክንያት። እኔ ግን ፖለቲከኛ አይደለሁም፣ ነጋዴ ነኝ። ያው በብሔር ምክንያት ነው። ዞሮ ዞሮ ዛሬ ቅዱስ ጊዮርጊስ ቅዱስ ሚካኤል በጎኔ ሆነው በ18 መስከረም 18 ነፍስ ትጠፋ ነበር። እኛንን ወደ እስር ቤት የከተትን ልንሸፍንህ ነው። ከነሲኦልህ እንዳትሄድ ነው። ከአንተ ጋር ነው። ቤትህን እባርካለሁ። ሱሪ ለብሳ ድግስ እንዳትደግስ ባለቤትህ አሁንም ከጥፋትህ ተመለስ ብሎኛል። እግዚአብሔር እኔን የሰማ እናንተንም ይስማ። ይዣቸው የመጣኋቸው ሰዎች ታመው ተቸግረው ነውና 3 ሆነን 45,000 ብር ከፍላ የለበስኩትን ነጠላ የለበስኩትን ቁምጣ ነጠላ ጫማ ሳይቀር ገዝታ ነው ራሱ ቅዱስ ጊዮርጊስ ከፍሎ ነው ያመጣኝና እሷንም ይስማሽ ይማርልሽ በሉልኝ። እኔን የሰማ እናንተን ይስማ። የኔ ለየት ያለ ነው። ስመለስ ለክብሩ መግለጫ በአካውንቱ 2000 አስገባለሁ።